ኢና ሊላሂ ወኢና ኢለይሂ ራጂዑን። በቤኒሻንጉል ጉሙዝ ክልል ዳንጉር ወረዳ በሙስሊሞች ላይ ያነጣጠረ ግድያ እየተፈጸመ መሆኑን ተነግሯል። በዚህም ተንተርሶ ሙስሊሞች ጥሪ ቀርቧል። ድምፅ እንድንሆን ማለት ነው ሁላችን።
ኢስላሚ አይደለም። እባካችሁ ይህን ጥርት ያለ ይህንን ውብ የሆነ ሃይማኖት አታሰድቡት።
ዝሙትን በአደባባይ የቅያማ መድረስ ምልክቶች ውስጥ ከሆኑት አንዱ ምልክት ታይቷል። እሱም ውዱ ነብያ
የመኖር ዋስትናዬ የአላህ ፍቅር እንጂ የሰዎች ውዴታ ወይንም ጥላቻ አይደለም።
ዛሬ የምነግራችሁ ጂኖችና ሸይጣኖችን የሚያዩ እንስሳቶች ይሆናል። እነዚህ እንስሳዎች ሲጮሁ ወይም ሲያለቅሱ ማድረግ ያለብን አንድ ወሳኝ ነገር አለ።
والذين لا يشهدون الزور وإذا مروا باللغو مروا كراما።
አህለን ወሰህለን ወመርሐበን፣ ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ከመግቢያ እንደተመለከታችሁት በተለያዩ ቪዲዮዎች ኢንሻአላህ ተመልሻለሁ ማለት ነው። በዚህ ቪዲዮ በጣም የሚያሳፍሩም እንዲሁም በጣም የሚያሳዝኑም ተግባሮች አሉ። እንግዲህ ሱብሃነላህ በጣም የሚያሳዝን ተግባር አለ። ያ አላህ ብሎ እዚህ ላይ እንግዲህ እጁ ላይ ተነቅሷል ማለት ነው። ኢና ሊላህ። እንዲሁም ደግሞ በቤኒሻንጉል ጉሙዝ የተለያዩ ሙስሊሞች ለይተው እየገደሉ ነው የሚገኙት። በጣም የሚያሳዝን ተግባር አለ። የተለያዩ ቪዲዮዎች ኢንሻአላህ እንማማርበታለን ይዤላችሁ ቀርቤያለሁ። ለእስላማዊ ቻናል like መስየት የለም፣ like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ደርሳችኋል ማለት ነው ኢንሻአላህ። በነገራችን ላይ አሁንም like አልተደረገም፣ like እያደረጋችሁ ቻናሉን አንቀሳቅሱት። ለብዙ ጊዜ ስላልተለቀቀበት በጣም ደክሟል ማለት ነው። ሀሳብና አስተያየታችሁን እየሰጣችሁ አብራችሁን ቆዩ ኢንሻአላህ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። አንድ መረጃ እንግዲህ በነገራችን ላይ እየተፈጸመ ያለውን ግፍ ላሳያችሁ፣ በቤኒሻንጉል ጉሙዝ ላይ ማለት ነው። በቤኒሻንጉል ጉሙዝ ክልል ዳንጉር ወረዳ በሙስሊሞች ላይ ያነጣጠረ ግድያ እየተፈጸመ መሆኑን ተገለጸ ይላል። እንዲሁም ደግሞ በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ በሙስሊሞች ላይ ያነጣጠረ ግድያ እየተፈጸመ መሆኑን ከስፍራው ለሀሩን ሚዲያ የደረሰ መረጃዎች ያመላክታል። በወረዳው በተለይ ከባለፉት 3 ሳምንት ወዲህ በርካታ ሙስሊሞች መገደላቸውን ተሰምቷል ይላል። ከስፍራው የነበሩ የአይን አማኝ ለሀሩን ሚዲያ እንደገለጹት አትክልት እያለሙ የነበሩ ሁለት ሙስሊሞች ትላንት ጠዋት ተገለው ተገኝተው በትላንትናው ዕለት 10 ሰዓት መቀበራቸውን እንግዲህ ገልጸዋል ይላል። በዚህ ምክንያት የእርሻ እና የንግድ ስራ መሰል እንቅስቃሴዎች ቆመዋል ይላል። እንግዲህ የወረዳው እስልምና ጉዳዮች ምክር ቤት በበኩሉ በወረዳው ቡርጂ፣ ባቴሳ እና ምስረታ በሚባሉ አካባቢዎች ሙስሊሞች እየተለዩ እየተገደሉ መሆናቸውን እንዲሁም ሀብት ንብረታቸው እየወደመና እየተዘረፈ እንደሚገኝ አረጋግጠዋል። ምክር ቤቱ ይህን አስመልክቶ ከወረዳው እስከ ክልል ለዚህ ላሉ የጸጥታ መዋቅሮች ጉዳዩን ያስረዳ ቢሆንም መፍትሄ የሚሰጥ አካል አለመገኘቱ ጭምር ነው እንግዲህ እየተገለጸ ያለው። እንዲሁም ደግሞ ይህንን ግድያ እንዲቆም ደግሞ ለሙስሊሞች ጥሪ ቀርበዋል። ድምፅ እንድትሆኑን ጭምር እየተባለ ነው የሚገኘው። በጣም የሚያሳፍር ተግባር ነው ይሄ ነገር እየተፈጸመ ያለው። ከእለት ከእለት ሙስሊሞች ላይ ለይተው እየተገደሉ፣ እየተጨቆኑ፣ እንግዲህ ከቀያቸው እየተፈናቀሉ ንብረታቸውን እያወደሙ የሚገኙ ብዙ አካላቶች አሉ። እነዚህ አካላቶች የታጠቁ ኃይል እንደሆነ እየተገለጸ ጭምር ነው የሚነገረው ማለት ነው። በነገራችን ላይ ደቡብ ክልል ላይ ከወዲሁም ብዙ ጊዜ የማነሳው ነገር የሚኖር ነገር ነው። ምንድነው? ሙስሊሞችን ለይተው እንግዲህ ከትምህርት ገበታቸው እያፈናቀሏቸው እንዲሁም ደግሞ ብዙ የራሳቸውን ፍላጎት የሚያራምዱ የተለያዩ ሰዎችም አሉ ማለት ነው። እንዲሁም ደግሞ የማክፈር ዘመቻም እየተካሄደ ነበር ለብዙ ጊዜ ማለት ነው። ስለዚህ እንደዚህ አይነት ነገርን ልንቃወም እንዲሁም ደግሞ አፋጣኝ ምላሽ እንዲሰጥ ጭምር የበኩላችን አስተዋጽኦ ልናደርግ ይገባል። ሙስሊሞች ተረባርበን ድምፅ ልንሆን ይገባል ለማለት እወዳለሁ። እንግዲህ ኢንሻአላህ መረጃው ይህን ይመስል ነበር። ወደ ሌላኛው ቪዲዮ አለፍኩላችሁ ኢንሻአላህ።
ዝሙትን በአደባባይ የቅያማ መድረስ ምልክቶች ውስጥ ከሆኑት አንዱ ምልክት ታይቷል። እሱም ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ሲናገሩ ምን ብለዋል? ሰዎች ዝሙትን አህያ ይመስል በግልጽ አደባባይ ላይ እንደሚሰሩ ተናግረዋል። ስለዚህ የቅያማ ምልክቶች ውስጥ አንዱ ሰዎች በአደባባይ ዚናን፣ ዝሙትን ይሰራሉ ማለት ነው። እዚህ ጋር እንደምታዩት ሜክሲኮ ውስጥ የሚገኝ አንድ ከተማ ዝሙትን በአደባባይ መስራት ህጋዊ ወይም የተፈቀደ አድርጎታል። ረሱል ዓለይሂ ሰላቱ ወሰላም ከ1400 ዓመት በፊት የተነበዩት ነገር እውነት እየሆነ ነው። ይህም ቪዲዮ ለምታውቋቸው ሙስሊሞች share በማድረግ ለመጨረሻው ጊዜ እንድንዘጋጅ እንተዋወስ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ ነው የሚያሳዝነው። እና የመጨረሻው እንግዲህ የቅያማ ምልክት ብዙ ምልክቶች ታይተዋል። አሁንም ወደፊት እየታዩ ነው የሚገኙት። ስለዚህም ጭምር እንግዲህ ዝሙትን በአደባባይ እንግዲህ የፈቀደች ሀገር አለች ከተማ ላይ ማለት ነው። ሱብሃነላህ፣ እኔ እንጃ። ስለዚህ እህት ወንድሞቻችን እንግዲህ ከወንጀል ልንጠበቅ ይገባል። ለትልቁ ቤታችን ልንዘጋጅ ይገባል። እንግዲህ በየትኛው ቅጽበት እንደምንሞት አናውቅም። ስለዚህ ይሄ የየውመል ቂያማ አንዱ ምልክት ነው። አላህ ይጠብቀን፣ አላህ ከወንጀላቶች ሙሉ ይሰብስበን ለማለት እወዳለሁ። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ቡቡ አሰከረን እንደው በኸበረ መሐመድ ነቢዬ ፈቀዱልን እንምጣ እንድንዘይረሁ።
ወላሂ ልዓዚም ከንቱነት ይሄ ነው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከልጉታ እንደ ግብስብስ ያሉት ይሄ ነው። አንተ ሐቂቃ አላህን ትወዳለህ፣ አንቺስ አላህን ትወጃለሽ፣ እንደ ወጥተሽ በመደለቅ ይሄ አይደለም። እባክሽ አላህን ፍሪ። ኢስላም ይሄ አይደለም። እባካችሁ ይህን ጥርት ያለ ይህንን ውብ የሆነ ሃይማኖት አታሰድቡት። ወይ ውጡ ወይ ግቡ። ሱብሓነላህ። አላሁ ስብሓነሁ ወተዓላ በዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ቁል ኢን ኩንቱም ቱሒቡነ ላህ ፈተቢዑኒ ዩሕቢብኩም ላህ። ያ ሙሐመድ በላቸው አላህን ይወዳሉ? እስኪ ጠይቃቸው። አላህን ትወዳለህ? አዎ ከሆነ መልስህ ፈተቢዑኒ ተከተሉኝ በላቸው። አየህ ውዴታ በምንድን ነው የሚገለጸው? ኢቲባዕ ነው፣ ጣዓ ወኢቲባዕ። ነቢያችንን ዓለይሂ ሰላቱ ወሰላም እሺ ብሎ በመታዘዝ ምን ሲሉ ነቃሽም ተነቃሽም የእሳት ነው ሲሉ እሺ ብሎ መታዘዝ እንጂ እንደ ዝም ብለህ ስላማረ ብቻ ሶላ እየተደለክ ይሄ ነው። ይሄ እኮ አንድም እኮ በምርቃና የሚመጣ ዒባዳ ነው ታውቃላችሁ። ዝም ብሎ ጫት በመቃም በምርቃና የሚመጣ አምልኮስ ነው እንደዚህ እንደዚህ የሚሰራቸው። Okay። እና አላህን ፍሩ፣ አላህን ፍሩ ባካችሁ። ዲናችን ይህ አይደለም። ዲናችን ውብ ነው። ወላሂ ለዓዚም ዲናችንን አታሰድቡ please። ወደ አላህ ተመለሱ። Okay፣ ይሄ ሙዚቃ ምናምን የምትከተሉ ኢስላማዊ እንትን እየተባለ ቆሻሻ የሆነ ሱብሓነላህ ቆሻሻ ነው ወላሂ ለዓዚም በነቢዩ ስም እየተነገደ በጣም የምታስጠሉት ወላሂ በጣም በጣም ሙነሺዶችም የምትነቀሱትም በቃ ስሜትን መከተል ዝም ብለው ይሄ ሁሉ አንድ ናችሁ ሁላችሁ።
ሰህ ወላሂ ዲናችን ውብ ነው። ዲናችን አታሰድቡት። አላህን እንፍራ ሁላችንም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ጉድ ነው ከእለት ከእለት እያየን ያለ ነው። ሱብሃነላህ። እዚህ ላይ ነው እንግዲህ ያ አላህ ብሎ ተነቅሷል። አሁን አላህን እንወዳለን እውነት አላህ የማይፈቅደውን ነገር እዚህ ጋር እያደረግን ሱብሃነላህ አላህን እንወዳለን ማለት ነቢያችን የማይወዱት ነቢያችን ያላደረጉትን ነገር በማድረግ ነቢያችን እንወዳለን ማለት እንችላለን? ሱብሃነላህ። ይሄ ለሁላችንም ጥያቄ ነው። ዲናችንን አታሰድቡት፣ አናሰድብ እባካችሁ ሙስሊሞች ሁነን ጭምር እንግዲህ ነሽዳ ተከፍቶ በዚህ ልክ ያ አላህ ማለት ማን ነው? የትኛው ክርስቲያን ነው እዚህ ላይ ያ አላህ ብሎ እንትን የሚነቀሰው? ስለዚህ ራሳችንን ልንጠነቀቅ ይገባል። አላህን ልንፈራ ይገባል። ሱብሃነላህ ሱብሃነላህ። እኔ ምን እንደምል አላውቅም። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
የመኖር ዋስትናዬ የአላህ ፍቅር እንጂ የሰዎች ውዴታ ወይንም ጥላቻ አይደለም። ሰዎች ስለወደዱኝ አላህ ያልጻፈልኝን ነገር ሊሰጡኝ አይችሉም። ስለጠሉኝም እሱ የሰጠኝን ነገር ሊነጥቁኝ አቅም የላቸውም። ሁሉም ነገር በእርሱ ቁጥጥር ስር ነው ያለው። ለዛም ነው ስግደቴ፣ መገዛቴ፣ ሕይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው የምለው።
ስግደታችንም እንግዲህ ሁሉ ነገራችን ለዓለማቱ ጌታ መሆን አለበትም ጭምር ነው። እንደዛም ነው እንግዲህ እንዲተማር ነው ማለት ነው። እና ሰዎች ስለጠሉን እንግዲህ አላህ ይጠላናል ማለት አይደለም። ከነሱ ምንም የሚጎልብን ነገር የለም። ነገር ግን ለሰዎች ክፉ አለማሰብ እንግዲህ አንዱ ዋነኛ ምክንያታችን ማለት ነው። ኢንሻአላህ እንደተማርንበት ተስፋ አድርጋለሁ። አላህ ይጠብቀን ከመጥፎ ነገራቶች።
ዛሬ የምነግራችሁ ጂኖችና ሸይጣኖችን የሚያዩ እንስሳቶች ይሆናል። እዚህ እንስሳዎች ሲጮሁ ወይም ሲያለቅሱ ማድረግ ያለብን አንድ ወሳኝ ነገር አለ። ያንን ይሆናል የምንመለከተው። ይህ ቪዲዮ ከደረሳችሁ በደንብ copy link፣ share፣ duet፣ repost በማድረግ ካዡ ተካፈሉ። ሸይጣንና ጂኖችን የሚያዩት የተጠቀሱት ሁለት እንስሳዎች ሲሆኑ አንደኛው ውሻ ሲሆን ሁለተኛው ደግሞ አህያ ነው። እነዚህ እንስሳዎች ጂኖችና ሸይጣኖችን ሲመለከቱ ያልተለመደ ድምፅን ያወጣሉ፣ እንደዚሁም ያለቅሳሉ። ረሱል ሰለላሁ ዐለይሂ ወሰለም አህያና ውሻ ሲጮህ ወይም ሲያለቅስ ካያችሁ ወደ አላህ ሱብሓነሁ ወተዓላ መጠጊያን ጠይቁ፣ አላህንም ምህረትን ለምኑት ብለውናል። እናም እነዚህ እንስሳዎች ሲያለቅሱ ወይም ሲጮሁ ለአላህ ሱብሓነሁ ወተዓላ መጠጊያን መለመን ይጠበቅብናል። ጂኖች እኛ አናያቸውም፣ ምክንያቱም ከእሳት ስለተፈጠሩ። እነሱ ግን እኛን ያዩናል። ጂኖች በተለያየ አይነት መልኩ ሊመሰሉ ይችላሉ። በሰዎች ሊሆን ይችላል፣ እንደዚሁም በእንስሳዎች፣ የተለያየ አይነት ፍጥረቶች። ጂኖች መጥፎዎችም ጥሩዎችም ሊሆኑ ይችላሉ። እናም አላህ ሱብሓነሁ ወተዓላ ከመጥፎቹ ጂኖችም ሸይጣኖችም ይጠብቀን። አሚን አትሉም?
አላህ اللهم آمين يا رب العالمين። አላህ ይጠብቀን ከመጥፎ እንግዲህ እንዲሁም ደግሞ ከጅኖች ከሸይጣኖች ጭምር ማለት ነው። በዚህ ልክ እንግዲህ ተረድተናል ማለት ነው። እንስሳቶች፣ ሁለት እንስሳቶች ማለት ነው፣ አህያና ውሻ ሲጮሁ ወደ አላህ መጠጋት እንዳለብን እንዲሁም ደግሞ ዱዓ ማድረግ እንዳለብን የተማርነው ማለት ነው። ምክንያቱም እነሱ ሸይጣን ሲያዩ ነው እንግዲህ ሸይጣንን ሲያዩ ነው እነሱ የሚጮሁት ጭምር ማለት ነው። ስለዚህ ኢንሻአላህ ከኛም እንደዛ ማድረግ አለብን ማለት ነው። እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ like like እያደረጋችሁ ቪዲዮን አሰራጩልኝ። ከመቼውም በላይ እወዳችኋለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላህ ወበረካቱ።